ሊናገረን እንደወደደ በጣም አምናለሁ። October 1 ጀምሬ ሙሉውን ወር ትንቢተ ኢሳይያስ መጽሐፍን ሳጠና ነበር የቆየሁት እና የትንቢተ ኢሳይያስ መጽሐፍን ሳጠና ሙሉ October ወር አንዳንድ ቦታ ላይ ንስሐ እያስገባኝ፣ አንዳንድ ቦታ ላይ ደግሞ እግዚአብሔርን እንዳመሰግን እያደረገኝ፣ አንዳንድ ቦታ ላይ ደግሞ ተስፋ እየሰጠኝ እጅግ በጣም የሚደንቅ መጽሐፍ ነበር የኢሳይያስ መጽሐፍ። እና በጥናቴ መካከል እግዚአብሔር በጣም heavy በሆነው በትልቅ መልእክት ሞላኝ እግዚአብሔር። እና በዛ ሰዓት ያንን መጽሐፍ እያጠናው ባለሁበት ሰዓት ላይ እንደው በቃ የሆነ መድረክ ላይ ወጥቼ ቃሉን ብሰብክ በጣም ደስ ይለኝ ነበር። በጣም ይወጣልኝ ነበር። ምክንያቱም በኃይል ነበር ቃሉን የተሞላሁት እያጠናው ባለሁበት ሰዓት ማለት ነው። እና ፓስተር ደውሎ ፕሮግራሙን ሲሰጠኝ በቃ በጣም ደስ አለኝ። በቃ ይሄ መልእክት ከውስጤ ሊወጣ ነው አሁን ብዬ በጣም ደስ አለኝ እና መልእክቱን አዘጋጀሁት። እያጠናው ነበር መልእክቱን ያዘጋጀሁት by the way። እና በቃ ለእግዚአብሔር ሕዝብ ይሄንን ይዤ እቀርባለሁ ብዬ መጸለይ ጀመርኩኝ። ሳምንት ስልኬን አጥፍቼ መጸለይ ጀመርኩኝ እስከ ትላንትናው ቀን ድረስ ማለት ነው። በቃ ውስጤ ሙሉ ነበረ፣ በዛ መልእክት ላይ ለመናገር ሙሉ ነበረ። ትላንት ከሰዓት በኋላ ግን ሰበር news ታውቃላችሁ? ሰበር news እንደሚባል ሰበር news በውስጤ መጣ። እግዚአብሔር መንገዴን አስቀየረኝ። ለምን እንደሆነ አላውቅም፣ እኔ አላውቅም። ግን እግዚአብሔር ሲናገር ድምፁን በደንብ ለይቼ ስለማውቅ፣ ለእግዚአብሔር ድምፅ መታዘዝ ስላለብኝ የእግዚአብሔርን መንፈስ ተከትዬ ይሄንን መልእክት ላቀርብ ችያለሁ። ምክንያቱም በጣም አምላክን አምናለሁ። እግዚአብሔር ለአንድ ሰው መልእክት አለው። ለአንድ ሰው እግዚአብሔር ሊናገረው ወዶታል። ለአንድ ሰው ቢያንስ ከዚህ ጉባኤ ለአንድ ሰው። ስለዚህ የእግዚአብሔርን መንፈስ ተከተልኩኝ። እንደዚህ አለ እግዚአብሔር። አብርሃም በሞቀ ቤት ውስጥ ነበረ፣ በሞቀ ኑሮ ውስጥ ነበረ፣ በአባቱ ቤት ነበረ፣ በዘመዶቹ መካከል ነበረ፣ በጓደኞቹ፣ በጎረቤቶቹ መሃል ነበረ። በጣም ደስ ብሎት እየኖረ ነበር አብርሃም። ግን ድንገት እግዚአብሔር መጣ። ምን ብሎ መጣ እግዚአብሔር? ከሀገርህ ተለይተህ ውጣ። ከምን ውስጥ እግዚአብሔር ሊያወጣን እንደፈለገ፣ ከምን ውስጥ እግዚአብሔር እንድንለይለት ከፈለገ እኔ አላውቅም። ግን አንድ ነገር አውቃለሁ። ከሆነ ነገር ውስጥ እንድንወጣ እግዚአብሔር ፈልጓል። በሆነ ቦታ ላይ ለእግዚአብሔር እንድንለይለት እግዚአብሔር ፈልጓል። ለዚህ ነበር ሰበር ዜና እግዚአብሔር ወደ እኔ ያመጣው። እስከ ትላንትና ድረስ ብያችኋለሁ። እና እግዚአብሔር እንዲህ አለ፣ አብርሃም፣ አቤት፣ ከሀገርህ፣ እሺ፣ ከዘመዶችህ፣ እሺ፣ ከአባትህ ቤት፣ እሺ፣ ተለይተህ እኔ ወደ ማሳይህ ምድር ውጣ። አቅጣጫ እንኳን አልሰጠውም። ወደ ሰሜን አላለውም፣ ወደ ደቡብ አላለውም፣ ወደ ምስራቅ ወይም ወደ ምዕራብ አላለውም፣ ወደ ሚኒሶታ ወይም ወደ ዲሲ ወደ ሆነ ከተማ አላለውም። እግዚአብሔር ግን አብርሃምን ምን አለው? አንተ ውጣ፣ እኔ አሳይሃለሁ ወዴት እንደምትሄድ፣ እኔ ወደ ማሳይህ አገር ውጣልኝ አለው እግዚአብሔር። አብርሃም በጣም የሚደንቀኝ እግዚአብሔር ሲናገረው ከአገሩ ወጥቶ የማያውቅ አብርሃም፣ አንድ ነገር እዚህ ላይ መናገር የሚፈልገው በአብርሃም አባት ቤተሰብ ውስጥ ጣዖት አምላኪዎች እንደሆኑ ይነገራል። ጣዖትን ነበር የሚያመልኩት። እግዚአብሔር የሚባለውን ነገር አያውቁም። እግዚአብሔርን አያመልኩም። ለእግዚአብሔር የተሰጠ ቤተሰብ አይደለም። ግን አብርሃም ለመጣለት ድምፅ ምንም አይነት ክርክር አላቀረበም። እግዚአብሔር ውጣ ሲለው አቤት፣ ወጣ። ክብር ለእግዚአብሔር ይሁን። ለእግዚአብሔር ድምፅ ፈጣን ምላሽ ነው የሰጠ አብርሃም። እግዚአብሔር ድምፁን ሲልክ፣ እግዚአብሔር ሲናገረን፣ እግዚአብሔር ሲፈልገን ማወቅ ያለብን ሶስት ነገር አለ። አንደኛ የመጣ ድምፅ፣ የተናገረን ድምፅ ትክክለኛ የእግዚአብሔር ድምፅ መሆኑን ለይተን ማወቅ፣ ለይተን ማወቅ። ሁለተኛ የመጣው የእግዚአብሔር ድምፅ መሆኑን ካረጋገጥን በኋላ ለመጣው ለእግዚአብሔር ድምፅ መታዘዝ፣ ለእግዚአብሔር ድምፅ መታዘዝ። ሶስተኛ በጠራን ኤልሻዳይ በሆነው በእግዚአብሔር ላይ መደገፍ፣ በሱ መታመን። ምክንያቱም የጠራ እግዚአብሔር መንገድ ላይ አያስቀርም። እግዚአብሔር ከጠራ መንገድ ላይ ሊያስቀር አይደለም የሚጠራ። እግዚአብሔር ሲጠራ ጀርባውን ሊሰጥ አይደለም የሚጠራ። እግዚአብሔር ሲጠራ እስከ መጨረሻ እጁን ይዞ ይመራሃል። ይህንን ለይተን እንወቅ። ስለዚህ አብርሃም እግዚአብሔር ወደ ማሳይ ምድር ውጣ ሲለው ከእግዚአብሔር ጋር ሳይከራከር ክርክር ሳይገጥም ተነስቶ ወጣ። በጣም የሚገርማችሁ ነገር ሁለተኛ ጊዜ እግዚአብሔር ወደ አብርሃም መጣ። አብርሃም ከወጣ ጊዜ፣ አብርሃም ከሄደ በኋላ፣ አብርሃም ጣዖት ከሚያመልኩ ቤተሰቦቹ ከወጣ ከተለየ በኋላ፣ አብርሃም ጣዖት ከሚመለክበት ከተማ ተለይቶ ከወጣ በኋላ ለሁለተኛ ጊዜ እግዚአብሔር ወደ አብርሃም መጣ። አብርሃም አሁን ሁለተኛ ጊዜ እግዚአብሔር ወደ እሱ ሲመጣ ወደ ከነዓን ምድር ገብቷል አብርሃም። ስለዚህ ሁለተኛ ጊዜ መጣ እግዚአብሔር አብርሃምን እንዲህ አለው፣ አብርሃም አቤት፣ ታላቅ ሕዝብ አደርግሃለሁ። ከሕዝብ ተለይቶ ወጣ። አሁን ግን እግዚአብሔር ታላቅ ሕዝብ ሊያደርገው ነው። ሁለተኛ አብርሃም አቤት፣ ይባርክሃለሁ። ሶስተኛ አብርሃም አቤት፣ ስምህን አከብረዋለሁ። አራተኛ አብርሃም ለበረከት አደርግሃለሁ። አምስተኛ አብርሃም የሚባርኩህን እባርካለሁ። ስድስተኛ አብርሃም የሚረግሙህን እረግማለሁ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ቃል አለው እግዚአብሔር ለኛ፣ ስጦታ አለው እግዚአብሔር ለኛ፣ በረከት አለው እግዚአብሔር ለኛ። እግዚአብሔር ሲጠራን ዝም ብሎ አይደለም የሚጠራን። እግዚአብሔር ሲለየን ዝም ብሎ አይደለም የሚለየን። አሁን እግዚአብሔር አብርሃምን ጠርቶ ካወጣ በኋላ ከምድሩ ከከተማው ከሀገሩ ካወጣ በኋላ እነዚህን ኪዳኖች ለአብርሃም ሰጠው እግዚአብሔር። ሰባተኛ አብርሃም የምድር ነገዶች ሁሉ በአንተ ይባረካሉ። ያድናል ኢየሱስ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃም ከራሱ አልፎ ከቤተሰቡ አልፎ ከልጆቹ አልፎ ቤት ውስጥ ከሚሰሩ ሰራተኞቹ አልፎ ለምድር ነገድ ሁሉ ለነገስታት ሁሉ በረከት እንደሚሆን እግዚአብሔር ተናገረ። ወዳጄ የብዙ ነቢያቶችን ድምፅ ሰምተህ ሊሆን ይችላል። ብዙ ነቢያቶች እግዚአብሔር እንዲህ ይልሃል፣ እግዚአብሔር እንዲህ ይልሻል ብሎ ሊሆኑ ይችላሉ። የእግዚአብሔርን ድምፅ በእነርሱ መካከል በእነርሱ አልፎ እግዚአብሔር ተናግሮ ሊሆን ይችላል። በፓስተሮች አልፎ ተናግሮ ሊሆን ይችላል። በመዝሙርም ውስጥ እግዚአብሔር ይናገራል። እያነበብክም እግዚአብሔር ይናገራል። ቃሉን እያነበብ የእግዚአብሔርን ድምፅ በብዙ ሰምተህ ሊሆን ይችላል። ነገር ግን የእግዚአብሔርን ድምፅ ስለሰማ ብቻ፣ የእግዚአብሔር አገልጋዮች የእግዚአብሔርን መልእክት ስለነገሩ ብቻ ወደ በረከት አትደርስም።
ከበረከት ጋር አትገናኝም። ከፈውሲ ጋር አትገናኝም። ከሰላም ጋር አትገናኝም። ከፍቅር ጋር አትገናኝም። ከነዚህ ሁሉ በረከቶች ጋር ልትገናኝ ከወደድክ እግርህን አንሳ፣ መንቀሳቀስ ጀምር። ለእግዚአብሔር ድምፅ ምላሽ ስጥ። ለእግዚአብሔር ሐሳብ ምላሽ ስጥ። እግዚአብሔር ከተናገረ አሜን ብለህ ከእግዚአብሔር ጋር ስራ። ከእግዚአብሔር ጋር ሳንሰራ በሕይወታችን የሚፈጸመው ነገር የለም። በተለይ በዚህ ዘመን በሄድንበት በየጉራንጉሮ ሁሉ ውስጥ ነቢያቶች ሞልተዋል። የእግዚአብሔርን መልእክት ዝቆ የሚሰጡ፣ ትንቢቶችን ዝቆ የሚሰጡ እንደ ኤሊ ዘመን ብርቅ አይደለም። መጽሐፍ ቅዱስ ሲናገር በኤሊ ዘመን የእግዚአብሔር ቃል ብርቅ ነበረ ብሎ ይላል። በዚህ ዘመን ግን ወዳጄ እኛ ድሮ ትንቢት ሲነገረን ልባችን ይደነግጣል፣ እንንቀጠቀጣለን፣ ቶሎ ምላሽ እንሰጣለን። በዚህ ዘመን ግን ትንቢት ሰልችቶናል። እንዲሁም እንስቅባቸዋለን፣ አንዳንዶች ላይ እንስቅባቸዋለን። ባለፈው ጊዜ እዚህ ቆሜ ተናግሬያለሁ። 31 ዓመት በጋብቻ ውስጥ ከኖርኩ በኋላ አንዱ ተነሳና እግዚአብሔር እንደዚህ ይልሻል፣ የትዳርን በር ከፍቼልሻለሁ እግዚአብሔር አለኝ። አንዱ በጌታ በኢየሱስ ስም ወጋው ብዬ ወዲያው መልስ መለስኩለት። እንደዛ አይነት ትንቢቶች አሉ፣ እንደዛ አይነት ድምፆች አሉ የሚመጡ። እሱን አይደለም፣ የሰለቸህን ድምፅ አይደለም፣ የምትንቀውን ድምፅ አይደለም። እግዚአብሔር ሲናገር ጆሮ ስጥና በደንብ መርምረህ ከእግዚአብሔር ድምፅ ጋር መንቀሳቀስ ጀምር። የትንቢት ቃል አለኝ ብለህ አትቀመጥ። የትንቢት ቃል አለኝ ብለሽ አትቀመጪ። እግዚአብሔር ይባርክሻለሁ ካለ እንድትሰሪ ነው የሚፈልገው እግዚአብሔር። ሳትሰሪ አትባረክም። እግዚአብሔር አሻግርሻለሁ ካለ ይሄ የምትሻገረው እግዚአብሔር ከተማ እንድትቀይር እንደ አብርሃም ከተናገረሽና ከተናገረ እንደ ቁጭ ብለሽ እግዚአብሔር እንደ ኤልያስ በአውሎ ንፋስ እስኪወስድሽ መጠበቅ ሳይሆን ትኬት ቆርጠሽ ሂጂ፣ ወይም ደግሞ መኪናሽን እየነዳሽ ሂጂ። ያ ከእግዚአብሔር ድምፅ ጋር መስራት ማለት ነው። እንደዚህ ነው እግዚአብሔር የሚሰራ። ስለዚህ እግዚአብሔር አብርሃምን ሲናገረው አብርሃም ተከቧል። ጣዖት በሚያመልኩት ቤተሰቦቹ ተከቧል። ጣዖት በሚያመልኩት ጎረቤቶቹ ተከቧል። በሚኖርበት ከተማ ውስጥ ጣዖት ይመለካል። አብርሃም ተከቦ ነው ያለው። እግዚአብሔር አብርሃምን የፈለገው ከዚህ ከጣዖት ከሚመለክበት አገርና ቤት ለይቶ ሊባርከው እግዚአብሔር ፈለገ። ስለዚህ ተለየ፣ ወጣ ወጣ አብርሃም። እግዚአብሔር አምላክ እንዲህ አለው፣ አንደኛ አብርሃም ታላቅ ሕዝብ አደርግሃለሁ፣ ሁለተኛ እባርክሃለሁ፣ ሶስተኛ ስምህንም አከብረዋለሁ። ሕዝባችን ሲናገር ስም ከመቃብር በላይ ይላል። ስም ከመቃብር በላይ አይደለም ወዳጄ። እግዚአብሔርን ካከበርክ ስምህን የሚያከብረው እግዚአብሔር ነው። እግዚአብሔርን ካከበርሽ ስምህን የሚያከብረውና የሚያስከብረው እግዚአብሔር ነው። የትም ቦታ እየወደቅን፣ የትም ቦታ ጭቃ ውስጥ እየተንከባለልን፣ የትም ቦታ እግዚአብሔር በማይፈልገን ስፍራ ላይ እየተገኘን ስም ከመቃብር በላይ ነው ብለን ተስፋ ማድረግ የለብንም። የጠራን እግዚአብሔር የታመነ ነው። እግዚአብሔር ይታመናል። በቃሉ ታመን፣ ለበረከት ሁን። የሚባርኩህን ይባርካለሁ፣ የሚረግሙህን እረግማለሁ። ብዙዎቻችን እንፈራለን አይደለ? የሆነ ነገር ድምፅ ስንሰማ እንንቀጠቀጣለን።
በትውልዳችሁ ላይ አይሰራም። የእግዚአብሔርን ድምፅ ሰምተህ ለእግዚአብሔር ድምፅ ከታዘዝክ እግዚአብሔር የሚረግሙህን ይረግማል። ይረገማሉ፣ ይረገማሉ። የእግዚአብሔርን ሕዝብ የሚረግሙ ይረገማሉ። ብቻ ለእግዚአብሔር ታዘዝ፣ ለእግዚአብሔር ታዘዝ። ወጣ አብርሃም ከነዓን ደረሰ። ልክ ከነዓን ምድር ላይ ሲደርስ እንደገና እግዚአብሔር ወደ አብርሃም መጣ። እንዲህ አለው፣ አብርሃም፣ አቤት፣ ይችን ምድር ለዘርህ እሰጣለሁ። የቷን? አሁን የረገጥካትን ምድር ለዘርህ እሰጣለሁ። ታዘህ ወጥተሃል፣ መርጠህ ወጥተሃል። ድምፄን ሰምተህ ምላሽ ሰጥተሃል። አሁን ወደ ከነዓን ምድር ገብተሃል። ስለዚህ ይችን ምድር ለዘርህ እሰጣለሁ አለው እግዚአብሔር። እኔ ከኢትዮጵያ ሲወጣ 14 ዓመቴ ነበረ። በ14 ዓመት ዕድሜ እያለሁ ነበር ከኢትዮጵያ የወጣሁት እና